እግዚአብሔር ጋር ጸሎት ማድረግ። ለምሳሌ በአሁኑ ቅዳሜ፣ በአሁኑ እሑድ ለምሳሌ ሳሊተ ምሕረት ጉባኤ አለ። ለምን እዛ አትመጭም?
እሁድ?
አዎ። ሌሎችንም በዙሪያቸው ያሉ ሰዎች ካሉ ይዘሻቸው ነው።
የፊታችን እሁድ ነው።
አዎ፣ አሁን የፊታችን እሑድ በ27 መድኃኒዓለም ቀን ሳሊተ ምሕረት ቤተክርስቲያን።
እሺ፣ እመጣለሁ እመጣለሁ። ቅርብም ነኝ፣ ለዛ ቅርብ ነኝ።
እዛ አባቶች አሉ፣ ካህናቶች አሉ፣ ታገኛቸዋለሽ።
እሺ።
እና ሌላ በቃ ጠዋትና ማታ ስትነሺ አባታችን አባታችን እያልሽ ጸሎት እያደረግሽ ተነሺ፣ ያን አድርጊ። እንዳልኩሽ እኔ እዚህ live ላይ ንስሐ አባት ካህናቶችን አምጥቼ ከአባቶች ጋር እንድትመካከሪ፣ እንደዚህ አይነት ሌላ ሀሳብ ያላቸው ሰዎች እንዲመካከሩ፣ ከዛ በውስጥ ደግሞ እያወራችሁ ከንስሐ አባቶች ጋር እንድትቀጥሉ ማድረግ ይችላል።
በጣም በጣም ደስ ይለኛል። እውነት በህይወቴ አንድ ውለታ አንድ ሰው ይህንን ማድረግ ያልቻልኩትን ነገር አንድ ሰው ቢያደርግ ለሌላው ቀላል የሆነ ነገር ለእኔ በጣም ትልቅ ዳገት ነው የሆነብኝ። በጣም ትልቅ እውነት እኔ አላቅም። በቃ ይሄ ነገር የምር ከተሳካ ከሆነ እንደው እግዚአብሔር የምርም አለ፣ የምርም አለ እውነት።
አለ እግዚአብሔር ነው። አንድ ለሁላችሁም የሚሆን አንድ ክፍል ላንብብላችሁ ከመዝሙረ ዳዊት። ከዛ ይሄን ላንብብና ልጠይቅ ልዝጋ live ኤን፣ በጣም ስለደከመኝ እኔ። መዝሙረ ዳዊት ለሁላችሁም እንደ ጸሎት ነገር ስለሆነ ይሄን ላንብብና ልጨርስ። እንዲህ ይላል መዝሙረ ዳዊት፣ መዝሙር እቤቴ ላይም አለ። በነገራችን ላይ በሚገርም ዲዛይን ያሰራ አለ። እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሰማራኛል፣ ወደ ዕረፍት የመስኖ ውሃ ይመራኛል። ነፍሴን መልሳት፣ ስለ ስምህ በጽድቅ መንገድ ምራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛልና። በፊትህ ማዕድን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። ከእግዚአብሔር ቤት እንዳትርቂ። ዳዊት ምንድን ነው ያለው? በእግዚአብሔር ቤት ለዘላለም እኖራለሁ። ከእግዚአብሔር ቤት እንዳትርቂ። Keep fighting every time። ከ devil ጋር በጸሎት fight አድርጉ ሁላችሁ። Every time ከሴጣን ጋር ጦርነታችን በጾም በጸሎት በስግደት ነው። በጾም በጸሎት በስግደት ነው እና ያንን አድርጊ። እንዳልኩሽ ንስሐ አባት ማመጣበትን ቀን story ላይ አደርገዋለሁ ቲክቶክ ላይ፣ እሱን ተከታተሉ። Share አድርግሻለሁ። ንስሐ አባት ካዘጋጀው መተሽ ደውዬ live አስገብቼ እንድንመካከር አደርጋለሁ። እግዚአብሔር ይርዳኝ።
አሜን። ልደት፣ እጅግ በጣም ነው የማመሰግነው። እጅግ በጣም እውነት ስላወራኝ ብቻ ቀለለኝ እና ክበርልኝ።
እግዚአብሔር ይርዳኝ።
በጣም thank you እና እከታተላለሁ። እሺ፣ እጠብቃለሁ። በጣም ደስ ይለኛል። በጣም።
እሺ። ሰላም ሁኑልኝ። ሰላም ክርስቶስ ከሁላችሁ ጋር ይሁን። ሰላም ደሩ።
አሜን።